ጤና ይስጥልን። የተለያዩ መረጃዎችን በዛሬው ዕለት በዚህ ሰዓት ሰብሰብ አድርጌ ይዤላችሁ መጥቻለሁ። ፓስፖርት ዋጋው እጅግ በጣም ጨምሯል። ዝቅተኛ 5,000 ብር፣ ከፍተኛው 40,500 ብር ሆኗል። እንዲሁም ዶላር ከነገ ጀምሮ በጨረታ ሊሸጥ እንደሆነ ተነግሯል። በተጨማሪም ሆስፒታሉ ሰራተኞቻቸው ደሞዝ ስላልተከፈለ ስራ ማቆሙ ተነገረ። በተጨማሪም የኢትዮጵያ መንግስት ስደተኞችን በተመለከተም መግለጫ አውጥቷል። እነዚህን ሌሎችንም መረጃዎች እንደሚከተለው አጠር አድርገን አቅርበናል። አብራችሁን ቆዩ። ቀዳሚ የዛሬው መረጃችን ዶላር ለባንኮች በጨረታ መልክ ሊሸጥ እንደሆነ ተሰምቷል። የአሸናፊ ባንክም አማካኝ የጨረታ ዋጋውም በነገው ዕለት ይፋ ይደረጋል ተብሏል። የኢትዮጵያ ብሔራዊ ባንክ በልዩ የውጭ ምንዛሬም ጨረታ ለባንኮች ዶላር ለመሸጥ እንግዲህ በዛሬው ዕለት ማውጣቱ ተነግሯል። ባንኩ በነገው ዕለት ነሐሴ 1 2016 ዓ.ም ከጠዋቱ 4 ሰዓት እስከ ቀኑ 6 ሰዓት ድረስ የውጭ ምንዛሬ ለመግዛት የሚፈልጉ ባንኮች ሰነድ እንዲያስገቡም በዛሬው ዕለት ነው ማስታወቂያ ያወጣው። ታዲያ ብሔራዊ ባንኩ በገበያ ሁኔታ ላይ ተመስርቶ በመጪው ሳምንት ተጨማሪ የውጭ ምንዛሬ በጨረታ ሊያከናውን እንደሚችል አስታውቋል። ተጫራች ባንኮች የጨረታ ሰነዳቸውን ለብሔራዊ ባንክ የውጭ ምንዛሬ ቁጥጥር መጠባበቂያ አስተዳደር ዳይሬክቶሬት በነገው ዕለት በተጠቀሰው ሰዓት እንዲያስገቡም ጠይቋል። ባንኮች የሚያስገቡትን የጨረታ ሰነድ የሚፈልጉትን የዶላር ብዛትና የሚፈልጉትን መግዣ ዋጋ በአንድ ላይ በማድረግ ነው በባንክ ባለስልጣን ተፈርሞ ለብሔራዊ ባንክ ለዚሁ ዓላማ በተዘጋጀ ኢሜል መላክ እንዳለባቸው የገለጸው። በጨረታው አሸናፊ የሚሆነው ባንክ ባቀረበው መሰረት ባሸነፈበት ዋጋ ዶላር የሚሸጥለት ሲሆን ብሔራዊ ባንክ ለጨረታ ካቀረበው አጠቃላይ የውጭ ምንዛሬ መጠን ውስጥ ደግሞ ከ20% በላይ ሊወስድ እንደማይችል ነው የተገለጸው። አሸናፊ ባንኮች የሚገዙትን ዶላር በተጠቀሰው ቀን ተዋውለው መውሰድ እንዳለባቸው በነገው ዕለት ቀን 9 ሰዓት የአሸናፊዎች አማካኝ የጨረታ ዋጋም ይፋ እንደሚደረግ የተገለጸው። የውጭ ምንዛሬ ጨረታ ማዕከላዊ ባንኮች ከንግድ ባንኮች የውጭ ምንዛሬ የሚገዙበት ወይም የሚሸጡበት አሰራር ሲሆን ይህ በኢትዮጵያ የመጀመሪያ አይነት አሰራር ነው። የዚህ አይነቱ አሰራር እንግዲህ በውጭ ምንዛሬም ገበያው ላይ የሚታይ ጫናን ለማቃለል በግልና መንግስት መካከል ያለውን የምንዛሬ ልዩነት ለማጥበብና በጊዜያዊነት የሚኖረውን የምንዛሬ ዝውውር እንደሚገድብ ይነገራል። ኢትዮጵያ በገበያ ላይ የተመሰረተም የውጭ ምንዛሬ ግብይት ተመንን መሰረት ባደረገ መልኩ የብርን የመግዛት አቅም ከዶላር አንጻር 30% ማዳከሟን ተከትሎ የዓለም አቀፍ የገንዘብ ድርጅትና የዓለም ባንክ በድጋፍ በተራዘመ የብድር አቅርቦት መጠኑ ከፍ ያለና በረጅም ጊዜ የሚከፈል ብድርና እርዳታን ለኢትዮጵያ እንደሚሰጥ መገለጹም ይታወሳል። ቀጣይ መረጃችን የፓስፖርት ማውጫ ዋጋ መጨመሩ ተሰምቷል። የኢትዮጵያ ኢሚግሬሽን ዜግነት አገልግሎት ከነገ ጀምሮ አዲስ ፓስፖርት ለማውጣት ደግሞ ከ5,000 ብር ፈጣኑ ከ25 ብር ጀምሮ እንደሚሆን የተነገረው። የኢትዮጵያ ኢሚግሬሽን ዜግነት አገልግሎት ከነገ ጀምሮ ተግባራዊ በሚደረገው የአገልግሎት ክፍያ ማሻሻያም አዲስ ፓስፖርትን እንዲሁም ሌሎችን የጠፉ እርማት የሚያስፈልጋቸውን እንደየደረጃቸው ዋጋቸውንም ይፋ አድርጓል። የኢሚግሬሽንና ዜግነት አገልግሎት ያደረገው የዋጋ ጭማሪን ይመስላል። አዲስ ፓስፖርት መደበኛ ከሆነ 5,000 ብር፣ አስቸኳይ በ2 ቀን ውስጥ 25,000 ብር፣ 5 ቀን ከሆነ ደግሞ በ20,000 ብርም ተወስኗል። የፓስፖርት እድሳት ከሆነ አንደኛም እድሳት መደበኛ 5,000 ብር፣ አስቸኳይ በ2 ቀን ውስጥ 25,000 ብር፣ በ5 ቀን ከሆነ ደግሞ 20,000 ብር። ሁለተኛ የፓስፖርት ገጽ ያለቀባቸው መደበኛም 5,000 ብር፣ አስቸኳይ በ2 ቀን 25,000 ብር፣ በ5 ቀን ደግሞ 20,000 ብር ተደርጓል። ሶስተኛ እድሳት የሚፈልጉና እርማት የሚያስፈልጋቸው መደበኛ 12,500 ብር፣ አስቸኳይ 2 ቀን 32,500 ብር፣ 5 ቀን 27,500 ብር ተደርጓል። አራተኛ ፓስፖርት ቀን ያለውና ፓስፖርታቸው የተበላሸም መደበኛ 13,000 ብር፣ አስቸኳይ 2 ቀን 33,000 ብር፣ 5 ቀን 28,000 ብር ሆኗል። አምስተኛ ፓስፖርቱ ቀን ያለው ፓስፖርታቸው የተበላሸም እርማት የሚፈልጉም መደበኛም 20,500 ብር፣ አስቸኳይ 2 ቀን ከሆነም 40,500 ብር፣ 5 ቀን ከሆነም 35,500 ብር ሆኗል። የጠፋ ፓስፖርት አንደኛ የጠፋ ፓስፖርት መደበኛው 13,000 ብር፣ አስቸኳይ በ2 ቀን 33,000 ብር፣ በ5 ቀን 28,000 ብር ተደርጓል። ሁለተኛ የጠፋ ፓስፖርት እርማት መደበኛም 20 ሺህ ብር፣ አስቸኳይ 2 ቀን 40,500 ብር እንዲሁም 5 ቀን ከሆነም 35,500 ብር እንዲሆን ተወስኗል። ወደ ቀጣዩ መረጃችን ስናመራ ደግሞ በሀዲያ ዞን የሾኔ ሆስፒታል የሰራተኞች ደሞዝ ባለመከፈሉ አገልግሎቱ መቆሙ ተገልጿል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኔ መጀመሪያ ደረጃ ሆስፒታል ሰራተኞች ከግንቦት እስከ ሐምሌ ድረስ ደሞዛቸው እንዳልተከፈላቸው ገልጸው ሆስፒታሉ አገልግሎት ማቆሙንም ተናግረዋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር መሐመዲን አህመድ ለተከታታይ ወራት ያልተከፈለውን የሰራተኞች ደሞዝ በተመለከተም ለበላይ አካላት ጥያቄ ማቅረባቸውን ጠቅሰው አፋጣኝ ምላሽ ግን አልተሰጠንም ብለዋል ሲሉም የአሜሪካ ድምፅ ተናግሯል። ከ2 ሳምንታት በፊት በሾኔ ከተማ ከ300 በላይ የመጀመሪያ ደረጃ ሆስፒታል ሰራተኞች ለ2 ወር ደሞዝ ባለመከፈሉ ምክንያት ስራ የማቆም አድማም እያደረጉ መሆኑንም ለአዲስ ስታንዳርድ ገልጸዋል። የወር ደሞዝ እየተከፈለም ባለመሆኑም ለልጆቻችን አስፈላጊ የሆኑ ቁሳቁሶችን ለማሟላት እንዲሁም ምግብና ሌሎች አስፈላጊ ነገሮችን ለማቅረብ እየተቸገርን ነው ብለዋል። ደመወዛችንም እንዲከፈለን በመጠየቅ አድማ እያደረግን ነው ሲሉም አንድ የሕክምና ባለሙያም ተናግረዋል። የኢትዮጵያ ሰብአዊ መብት ኮሚሽንም ታህሳስ 13 2016 ዓ.ም ባወጣው መግለጫም በሀዲያ ዞን ከደሞዝ ጋር በተያያዘ ችግሮችን የክልሉ መስተዳድሮች ተገቢ የማስተካከያ እርምጃዎችን በመውሰድ ለሰራተኞች ደሞዝ ወቅቱን ጠብቆ መክፈሉን ሊያረጋግጡ ይገባል ሲል ማሳሰቡም ይታወሳል። ወደ ቀጣዩ መረጃ አመራን። ዜጎች በህገወጥ አዘዋዋሪዎች ከሚደረጉ ጉዞዎች እንዲጠነቀቁም የውጭ ጉዳይ ሚኒስቴር አስጠነቀቀም። የኢትዮጵያ መንግስት የስራ ስምሪት ስምምነት ባልፈጸመባቸው አካባቢዎች በተለይም ወደ ማይናማርና ታይላንድ በህገወጥ አዘዋዋሪዎች አማካኝነት ዜጎች ስራ ለማግኘት በሚል እየተጓዙና ለአደጋ እየተጋለጡ መሆኑን ውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላም በመግለጫቸው በህገወጥ አዘዋዋሪዎች ተታለው የሚንቀሳቀሱ ኢትዮጵያውያን በችግር ውስጥ በመውደቃቸው እነዚህን ሀገሮች በሚሸፍኑ በጃፓንና በህንድ የሚገኙ የኢትዮጵያውያን ሚስዮኖች አማካኝነት በህገወጥ መንገድ ወደ ሀገሮች የገቡ ዜጎችን ወደ ኢትዮጵያ ለመመለስም ስራ እየተሰራ ነው ብለዋል። ዜጎች ወደ ደቡብ ምስራቅ ሀገሮችም በተሳሳተ መረጃዎችና በህገወጥ መንገድ እየሄዱ በመሆኑም ይህንን ለማስተካከል መንግስት ከሚመለከታቸው አካላት ጋር በጋራም እየሰራም ስለመሆኑ ተናግረዋል። ቃል አቀባዩም አክለውም ከእነዚህ ሀገሮች ጋር ምንም አይነት ህጋዊ የስራ ስምምነት ባለመኖሩም ዜጎች እንዳይታለሉም ሊጠነቀቁም እንደሚገባና በማይናማር ስራም እናስቀጥራቸዋለን በማለት የሚደረገውም ጉዞም ስህተት ነው ብለዋል። በተመሳሳይ ቃል አቀባዩ በሰጡት መግለጫም በሶማሌላንድና በኢትዮጵያ መካከል በተደረገው ስምምነት የተነሳም ከጎረቤት ሀገር ሶማሊያ የሚሰጠው መግለጫ በቀጣይ መስከረም ወርም ላይ ይካሄዳል ተብሎም በሚጠበቀው የሁለቱ ሀገሮች ንግግር ተጽዕኖ ያሳድራልም ብለዋል። በሶማሊያ መንግስት ተወካዮችም ጥሩ የማይባሉ መግለጫዎችም በአንዳንድ መገናኛ ዘዴዎችና መድረኮች ጥሩ የማይባል መግለጫም እየሰጡ መሆኑን ጠቅሰው ይህ እንደ ኃላፊም ይሁን እንደ ባለሙያም የሚሰጥ መግለጫ ለሶማሊያም ሕዝብ ሰላምና መረጋጋትን አግኝቶም እንዲኖር የህይወት መስዋዕትነትን የከፈልንበትን ታሪክ እንዳያበላሹም እንፈልጋለን ብለዋል። የሶማሊያ ሕዝብም ከመንግስት ባለፈም ይህንን ሁኔታ እንዲረዳም ይጠበቃል ሲሉም ጠይቀዋል። በተለያዩ አጋጣሚዎች የሚሰጡ ያልተገቡ ኃላፊነት የጎደላቸው መግለጫዎች ሁለቱን ሀገሮች ህዝቦች የማይመጥኑ፣ በሁለቱ ሀገሮች መካከል ያለውን ትስስርና የህዝብ ለህዝብ ትስስርና ታሪካዊ ግንኙነት ከግምት በማስገባት ለረጅም ጊዜ ምላሽ ባለመሰጠትም ይልቁንም ለህዝቦች የጋራ ጥቅም የተሞላበት መልካም ጉርብትናና ግንኙነትን መርጠን ነበርም ብለዋል። ነገር ግን ብሔራዊ ጥቅምን የሚነኩም፣ ክብርን የሚጎድሉ፣ ከህገወጥም የጦር መሳሪያ ዝውውር ጋርም ተያይዞም ከኢትዮጵያ መንግስት ጋርም አገናኝቶም የሚሰጥ ንግግር አግባብ አለመሆኑን የሚያሳይ ከሰሞኑም በውጭ ጉዳይ ሚኒስቴር በኩልም መግለጫ መሰጠቱንም ተናግረዋል። የዛሬው መረጃችን በዚህ ጨረስን። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣም። ሀገራችን ሰላም ያርግልን። መልካም ጊዜ።